ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያን ሁላችሁ እንዲሁም እግዚአብሔር በአምሳሉ የፈጠራችሁ የሰው ልጆች በሙሉ ሁላችሁም በያላችሁበት የዓለም ዳርቻ ሰላም እግዚአብሔር ይብዛላችሁ ይብዛልን፣ አሜን። ዛሬ ደግሞ ሱቅ ወጣ ብያለሁኝ። ከመንገዴን እኔስ እንደ አንድ የኦርቶዶክስ እምነት ተከታይ እንደመሆኔም ከዛ ባለፈም ኢትዮጵያዊ እንደመሆኔ መጠን የተሰማኝን ስሜት መግለጽ ወደድኩኝ። አብራችሁኝ እንደምትሆኑ ተስፋ አለኝ። ሀሳቤ ከተመቻችሁ like፣ comment፣ subscribe በማድረግ ቤተሰብ የሆኑ አበረታቱኝ። እንደ እግዚአብሔር መልካም ፈቃድ ብዙ መልካም ስራዎችን እንደምሰራበት ተስፋ አደርጋለሁ። ወደፊት ከእናንተ ጋር ከሆንኩኝ ማለት ነው። አብሮነታችሁ ያስፈልገኛል። አብሮነታችሁ አይለየኝ። ወደ ዋናውና ወደዚህ የመጣሁበት ትልቁ ሀሳቤ ምንድን ነው? ትናንትና ከትናንት ወዲያ ጀምሮ መስቀል አደባባይ የማን ነው በሚለው ብዙ ውዝግቦች ደርሰዋል። ትናንትና ብቻ አይደለም፣ ከአሁን በፊትም ብዙ ጥያቄና ውዝግቦችን አስነስቷል ማለት ነው ይሄ ነገር። ነገር ግን ይሄ ነገር እንደ አንድ ኢትዮጵያዊነቴ እውነትን ለመናገር ነው የመጣሁት ማለት ነው። ማለትም እዚህ ቦታ ላይ የማን ነው ባለቤትነቱ የማን ነው ለሚለው ጥያቄ በመጀመሪያ ደረጃ እሱን ከመመለሴ በፊት ወደ በኋላ ላይ የማንነቱን እኔም የማውቀውን እናገራለሁኝ። ነገር ግን ማን ያምልክበት ማን ይኑርበት ለሚለው ማምለክ ማንኛውም ሰው ሊያመልክበት ይችላል። ልክ እንደ እስከ ዛሬ እንዳየነው ኮንሰርት፣ የተለያዩ ባዛሮች፣ ልዩ ልዩ ሁኔታዎች ሲከናወኑበት ቆይቷል። ነገር ግን ትናንትና እና ከአሁን በፊትም ሙስሊም እህት ወንድሞቻችን ታውቃላችሁ፣ ሌሎቻችሁም ሁላችሁም ታውቃላችሁ፣ መስቀል አደባባይ ላይ እናፍጥር በሚለው ብዙ ውዝግብ ተነስቷል። በነገራችን ላይ እናፍጥር በሚለው አይደለም ኦርቶዶክሳውያን እህት ወንድሞቼ አሁንም ቢሆን ጸባቸው እናፍጥር በሚለው ሳይሆን ከአሁን በፊትም የነበረው መስቀል አደባባይ የሚለው ኢድ አደባባይ መባል አለበት ስለተባለ በዛ ነው ጸባቸው። ይህንን እኔም እደግፋለሁኝ። እናፍጥርና የነበረውን ሁነት እንቀይር ይለያያል። አሁንም ቢሆን ደግሞ እንስበክ እዛ ላይ ጴንጤ እህት ወንድሞቼም ሰባክያንም ሁኑ እናስተምር። እዛ ላይ ህዝባችንን ሰብስበን የጴንጤው ህዝብ ብቻ አይደለም እኮ ኢትዮጵያዊ የሆነ ህዝብ ተሰብስቦ ለተቸገሩ ወገኖቻችን የእርዳታ የሚሆን ነገር እናሰባስብ ማለትና እንወርሳለን ማለት እጅግ በጣም ይለያያሉ። ስለዚህ ኦርቶዶክሳውያን እህት ወንድሞቻችን ያለ አንድ ምክንያት አልተነሱም ወይንም ደግሞ ድምጻቸውን አላሰሙም ማለት ነው። እዚህ ጋር መንግስት ቆራጥ የሆነ አመራር፣ ቆራጥ የሆነ ውሳኔ ሊወስን ይገባዋል። ከአሁን በፊት እንደሚታወቀው መስቀል አደባባይ ከስሙ መረዳት ይቻላል። መስቀል አደባባይ የኦርቶዶክሳውያን ነው። በቃ በህሊና ለህሊናም ይሁን በታሪክ የምናውቀው መስቀል አደባባይ ተብሎ ነው እና ይህ መስቀል አደባባይ ደግሞ በዩኔስኮም ሲመዘገብ መስቀል አደባባይ ተብሎ እንጂ የኢትዮጵያውያን የህዝብ አደባባይ አልተባለም። ስለዚህ በቅርስነትም ሲመዘገብ ከነ ስርዓቱ፣ ከነ ወጉ፣ ከነ ባህሉ ኦርቶዶክሳውያን የኦርቶዶክሳውያን ወግ ባህል ሁሉም እምነት በቃ አለ አይደለ ከነ ስፍራው ነው የተመዘገበው። በዩኔስኮ የተመዘገበው የመስቀል አደባባይ በኦርቶዶክሳውያን ባህል፣ ወግ፣ ስርዓት ስር ነው። ስለዚህ ዛሬ ተነስታችሁ ወይም ተነስተን ማለት እችላለሁኝ መስቀል አደባባይ የህዝብ ነው፣ መስቀል አደባባይ የኢትዮጵያውያን ነው። መስቀል አደባባይ ያስኬዳል። አዎ የህዝብ ነው። ማንኛውም ህዝብ የራሱን ፕሮግራም በማይቃረን መልኩ፣ ምሳሌ አሁን ዛሬ ደመራ ከሆነ በደመራ ቀን ሀሳብ ሳያነሱ ሀሳባቸውን ማራመድ ይችላሉ። ልክ ልዩ ልዩ ባዛራትና ኮንሰርቶች እንደሚካሄዱበት ማለት ነው። ነገር ግን ተነስተው እንወርሳለን ማለት ይሄ አያስኬድም። ይሄ የቁም ቅዠት ነው፣ እንደኔ ማለት ነው። የቁም ቅዠት ነው። ይህንን ያልኩበት ምክንያት መውረስ እንዴ ወረቀት ላይ ሰነድ ላይ አለ፣ ሰነድ ይመሰክራል። ከዛም ባለፈ ታሪክ ይመሰክራል። በቃ የኦርቶዶክሳውያን እንደሆነ ታሪክ ይመሰክራል። ቅርስነቱ በዩኔስኮ የተመዘገበው በኦርቶዶክሳውያን እንጂ ትናንትና በበቀሉ ጴንጤዎች አይደለም። ትናንትና እንትን በተባለ አይደለም። እንዴ ለምን ቆም ብለን አናስብም? ህዝቡን ለምን tension ለማድረግ ትሞክራላችሁ? የህዝቡን tension ይሄ የራሳችሁ የፖለቲካ አካሄድ ሊሆን ይችላል። I don't know። እኔ ፖለቲከኛም አይደለሁም፣ ዘረኛም አይደለሁም፣ ብሔርተኛም አይደለሁም። አንዲት ኢትዮጵያዊ ኦርቶዶክሳዊ እምነት ተከታይ ነኝ እኔ ማለት ነው። ግን እውነትን ነው የምናገረው። እዚህ ቦታ ላይ ማንኛውም ኢትዮጵያዊ ሀሳቡን ሊያራምድ ይችላል አደባባይ እስከሆነ ድረስ። ነገር ግን እንወርሳለን የሚባለው ነገር ህልም ነው፣ ቅዠት ነው። እና እያገናዘብን ብንናገር ደስ ይለኛል ማለት ነው። እኔ እንደኔ ማለት ነው። እናም እሺ ችግር የለም፣ ቆይ ትንሽ። እና ይህንን ነገር ድንገት እየተነሱ የሆነ ሀሳብ ለማራመድ ሲፈልጉ መስቀል አደባባይ ላይ ማለት ነው፣ ያንን የነበረውን መስቀል አደባባይ የሚለውን ስም ቀይረን ያንን ነገር ማራመድ እንችላለን። ወይም ደግሞ ዛሬ የፕሮቴስታንት እምነት ተከታዮች በስብከትም ይሁን በዝማሬም ይሁን በጭፈራም ይሁን ብቻ በማንኛውም ነገር ሀሳባቸውን ማራመድ ከፈለጉ በመስቀል አደባባይ ላይ አደባባይ እንደመሆኑ መጠን ማራመድ ይችላሉ። ሙስሊም እህት ወንድሞቼም እንደዛው ማንኛውም ኢትዮጵያዊ እዛ ላይ ሀሳቡን ማራመድ ይችላል ብዬ ነው የማስበው። ነገር ግን እንቀይረዋለን መስቀል አደባባይ የሚለውን ወንጌል አደባባይ ልትሉ ታስባላችሁ እንዴ? እንወርሳለን ማለት ምን ማለት ነው እንዴ? እናንተ ቆይ ከአሁን በፊትም ዝም ተብላችኋል። በቃ አትንጠልጠሉ ሰው ላይ ለምን ትንጠለጠላላችሁ? ለምን የኦርቶዶክሳውያን የሆነ ነገር ለምን ያምራችኋል? የምር እንወርሳለንና መምህራችንም ትክክል ነው። አሁንም ያለው ቪዲዮውንም ሰምታችሁታል አብዛኞቻችሁ። ምንድን ነው ያለው? እነሱ የመጡበት አካሄድ ትክክል ስላልሆነ ነው እንጂ ሀሳባችንን እናስተላልፋለን ብትሉ ኖሮ ማንም ምንም አይላችሁም ነበረ። እንወርሳለን የምትለው ቃል ግን ከባድ ቃል ናት። በዚህ ላይ መንግስት አሁንም ቢሆን ወይዘሮ አዳነች አቤቤም የኛ ነው በሉ የኔ ነው አትበሉ ብለሽ ላልሽው ነገር አዎ መስቀል አደባባይ የኛ ነው፣ የሁላችንም የኢትዮጵያውያን ነው። ነገር ግን ቅርስነቱ የኦርቶዶክሳውያን ነው። ይሄ ዓለም ታሪክ ቅርስ የሚያውቀው ነው። ይሄ የማይካድ እውነታ ነው። እንግዲህ ምንም ማድረግ አትችሉም። ማንም እየተነሳ ኢድ አደባባይ፣ ማንም እየተነሳ ወንጌል አደባባይ፣ ማንም እየተነሳ የሚለው ከሆነማ በግለሰብ ደረጃ ማንኛውም ተነስቶ በስሙ መሰየም ይችላል ማለት ነው። ይህንን እውነት ቆራጥ የሆነ አካሄድ ሊኬድበት ይገባል ባይ ነኝ። እንደኔ እሳቤ በዚህ ሁኔታ ህዝቡን እያባላችሁት ልታጫርሱት ጥርስ እያጫጫናችሁበት ካልሆነ በስተቀር ሌላ ምንም እያደረጋችሁለት እንዳልሆነ ነው እኔ የሚሰማኝ ማለት ነው እንደ አንድ ኢትዮጵያዊነቴ። ስለዚህ እህት ወንድሞቼ ቆም ብለን እናስብ። አታክብሩ ወይም እዛ አትዘምሩ፣ እዛ አትዝፈኑ፣ እዛ አትብሉ፣ አትጠጡ ማለት አይደለም። እንወርሳለን፣ ስሙን እንቀይራለን የሚለው ግን ዛሬም ነገር እንቅልፍ አያስተኛ ነው።
ምክንያቱም ስሙ አይቀየርም። በቃ የኦርቶዶክሳውያን ነው፣ የኦርቶዶክሳውያን መስቀል ከነስሙ መስቀል ነው። በቃ የእግዚአብሔር የጌታችን የመድኃኒታችን መጠሪያ እስከሆነ ድረስ ሊቀየር አይችልም ማለት ነው። ይሄ እየመረረንም ይሁን በስኳርም ይሁን በውሃ የምንውጣው ነው። በቃ አለቀ። እና ለሁሉም ማስተዋልን ይስጠን። ሁላችሁንም ኢትዮጵያውያን፣ እኔ ጸብ የለኝም ከኢትዮጵያውያን፣ ሁላችሁንም ወዳችኋለሁ። ማንኛውም የእምነት ተከታይ ቢሆን ኢትዮጵያዊ ሆኖ እግዚአብሔር በአምሳሉ እስከፈጠረው ድረስ እኔ ሰውን እወዳለሁ። ነገር ግን የሌላ እምነት ተከታይ ነው ብዬ እኔ ሰውን አልጠላም። ማንም ማንንም መከተል መብቱ ነው። እስቲል ይሄንን ድንጋይ ማክበር መከተል መብቱ ነው። መዳንን የሚያውቀው ራሱ እስከሆነ ድረስ፣ ህይወት የቱ ጋር እንዳለ ራሱ እስከሆነ ድረስ የሚያውቀው፣ ለህይወቱ እሱ እስከሆነ ድረስ የሚጠየቅበትም ሆነ ለህይወቱ የሚያስበው እሱ እስከሆነ ድረስ እኔ ከእምነቱ ጋር ምንም የሚያጣላኝ ነገር የለም። ነገር ግን አልፈው ተርፈው በእኔ እምነት ሲመጡ ደግሞ እኔ ዝም አልልም። የምር እኔ የሚዲያ ሰው አይደለሁም። ለመጀመሪያ ጊዜ እንደዚህ ስናገር ግን በቃ እውነታን ገፍተው ሲመጡ እንድትናገሩ ያደርጓቸዋል። ይሄ ሁሉ ለምንድን ነው? በፊት እንዴ አረ እናትና አባቶቻችን እኮ ተከባብረው ተቻችለው፣ እኔ ይሄን ሚዲያ ራሱ ልጠላው ጠልቼዋለሁም እንጂ ጠልቼዋለሁኝ። ምክንያቱም ሰላም፣ ፍቅር እንዴ በፊት እኔ የሚዲያ ሰው እዚህ ሚዲያ ላይ ሳልጠቀም ፌስቡክ በማላይበት ጊዜ፣ ዩቲዩብ በማላይበት ጊዜ፣ social media ምንም በማላይበት ጊዜ ሰላማዊ ህይወት ነበረ የምኖረው። አሁን ግን በቃ አእምሮዬ tension ሆኖ ነው የምኖረው። በፊት ስንኖር እኮ የኢድ ዕለት ከሚገርማችሁ ነገር ጓደኛዬ ቤት ነው የምንውለው። መጀመሪያ ስጋ ምናምን ሳያርዱ ዳቦ ይቆረሳል። ያ ዳቦ በሳህን ለእኛ ይቀመጣል። እንግዲህ የሰሜን ሸዋ ልጆች ታውቁታላችሁ፣ የማጅቴ ልጆች እግዚአብሔርን ነው የምላችሁ። ጓደኛ ቤት በቃ ዳቦ መጀመሪያ ይቆረሳል፣ በሳህን ይቀመጣል። ቆሎ ዳቦ ለእኛ ነው። ቀሪቦ የሚጠመቀው ቀሪቦ ታውቋላችሁ። እሱ እንጠጣለን፣ እንበላለን፣ እንስቃለን፣ እንጫወታለን፣ ወደ ቤታችን እንሄዳለን። የኛ በዓል ጊዜም እንደዛው ይመጣሉ። ቅድሚያ ዳቦ ስጋ ሳይቆረጥ ዳቦ ይቆረሳል። ለእነሱ ለብቻው ይቀመጣል በሳህን። መጥተው በልተው ጠላ ስለማይጠጡ ቀሪቦ ካለ አለኛ ቤት፣ ከሌለ ሚሪንዳ ይገዛላቸዋል ወይም ስኳር ድብ ይበጠበጥላቸዋል። ጠጥተን እንሄዳለን። አረ ያን ጊዜ ይመልስልን፣ የምር ያን ጊዜ ያምጣልን እግዚአብሔር። እኔ ከዚህ ውጭ ምንም ብዬ እንደምል አላቅም። የድሮውን ጊዜ እግዚአብሔር ያምጣልን። ልቦና ይስጠን ለሁላችንም። የእናትና የአባቶቻችንን የፍቅር ጊዜ የመተሳሰብ ጊዜ ያምጣልን። ኑ ቡና ጠጡ ተብለው እኮ እኛ ቤት ነው የሚጠጡት፣ እኛ እነሱ ቤት። ዛሬ ለምንድን ነው የተጠላላ ነው? ለሁሉም ልቦና ይስጠን። ሁላችሁንም ወዳችኋለሁ። መልካም ጊዜ ይሁንልን። በያለንበት ክፋትን ባንሰብክ ክፋትን ባናስተምር ደስ ይለኛል። እውነት የሆነውን እውነት፣ ሐሰት የሆነውን ሐሰት በማለት ድምፃችንን ብናሰማ ደስ ይለኛል። ያልተባለውን ተባለ እየተባለ ከማውራት በተባለው ነገር ላይ እውነተኛ የሆነ ነገር መናገር ይበልጣል። ምክንያቱም የትም አያደርሰንም፣ ውሸት የትም አያደርሰንም። እና ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን፣ ሕዝቧን ይጠብቅልን። መልካም
ንገሩት ለዛ ሰው የዘመን እውነት ነን፣ በደግነት ሰማይ በጥበብ የኖርን፣ ትዕግስትም ልክ አለው ፈርተን እንዳይመስል ስላቀረቀርን፣ ማተብ አስረን እንጂ ተጣልተን እንዳንቀር በክፍፍል ገደል፣ ከአገር ፍቅር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ከዓለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም፣ ክንድን አፈርጥሞ እልፍ የሰገደለት ጀግና ቢሰደርም፣ ዓለም የሞተበት የጠላት ማርከሻ ጦር ቢደረደርም፣ በአንድ አይናችን ሰላም በኦርቶዶክስ ግን ከቶ ዝም አንልም።